ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ በልቤ ያለውን የእግዚአብሔርን ቃል ላካፍላችሁ በማርቆስ ወንጌል ላይ ምዕራፍ 10 ቁጥር 46 ላይ ያለውን የእግዚአብሔርን ቃል አብረን እንከፋፈላለን። በደንብ እንድትከታተሉ እፈልጋለሁ። እግዚአብሔር በዚህ ቃል በእርግጠኝነት ለእኔም ለእናንተ መልእክት አለው። ታሪኩ በዚህ በማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርት ጋር ከኢያሪኮ ሲመጣ በመንገድ ላይ ለዘመናት ይለምን የነበረ ስለ እውሩ በርጠለሜዎስ ታሪክ ይናገራል። ይህ በርጠለሜዎስ መጽሐፉ ሲነግረን የጤሜዎስ ልጅ እውሩ በርጠለሜዎስ ብሎ ይነግረናል። ይህ ሰው በጣም የሚገርመው ነገር ከመወለዱ ጀምሮ ዓይን የሌለው፣ ዓይን የጎደለው እና በቤተሰቡ መካከል፣ በዘሩ መካከል፣ በሀገሩና በማህበረሰቡ መካከል ከሰው በታች ያደረገው ዓይን በማጣት ከሰውነት ክፍሉ ወይም ደግሞ የሰውነት መብራት የሆነውን ዓይኑን በማጣት ከሰው በታች የሆነ ሰው ነው። ይሄ ሰው እንደ ማንኛውም ሰው የሰውነት ክፍሉ የሚሰራ፣ እጅ እግሩ የሚሰራ፣ ጆሮ የሚሰራ፣ ሌላኞቹ ብልቶቹ ደና የሆኑ ነገር ግን የሰውነት መብራት የሆነ፣ መጽሐፍ ቅዱስ የሚለው ዓይን የሰውነት መብራት ነው እንደሚል ለየትኛውም የሰውነት ክፍል ብርሃን የሆነውን የዓይኑን ብርሃን ያጣ ሰው ነው። ይሄ ሰው በጆሮ ይሰማል፣ በእግር ሊሄድ ይችላል፣ ሰዎች እየመሩት ሌላውን ነገር እንደ ማንኛውም ሰው ሊያደርግ ይችላል። ነገር ግን ዓይን የለውም። ሌላኛውን የሰውነት ክፍሉን የሚመራበት ብርሃን የሆነውን ዋነኛና ወሳኝ የሆነውን ነገር ያጣ ሰው ነው። ይሄ ሰው ስለ ኢየሱስ አንድ ነገር ሰምቷል። የናዝሬቱ ኢየሱስ ምንም የማይሳነው አምላክ መሆኑ፣ ለቤተሰቡ፣ ለዘር ማንዘሩ፣ ለሐኪም፣ ለዶክተር፣ ለሌሎች የከበደው ነገር የማይከብደው አምላክ መሆኑን የሰማ ሰው ነው። ዛሬም እንደ እግዚአብሔር አገልጋይ እንደ እግዚአብሔር አፍ አንድ ነገር ልላችሁ እፈልጋለሁ። ለሰው ሁሉ የሚከብድ ነገር ለእግዚአብሔር ቀላል ነው። እንዲህ በሚል ርዕስ ላወራ እፈልጋለሁ። ትጮኻለህ፣ የደፈረህ ይገደላል። ነገሩ እንደዚህ ነው። በዚህ ሰው ሕይወት ውስጥ ከሰውነት ክፍሉን ዓይኑን ያጠቃው፣ ዓይኑን blind ያደረገው፣ ዓይነ ስውር ያደረገው ከሰውነት ክፍሉ አንድ የተደፈረ፣ አንድ የተጎዳ፣ አንድ የተዋረደ ብልት አለው። ይሄም ዓይኑ ነው። መጽሐፍ እንደዚህ ይላል። ኢየሱስ ከኢያሪኮ ሲመጣ ሳለ ከደቀ መዛሙርቱ ጋር አንድ የሹክሹክታ ድምፅ ሰማ። ይሄ ሰው ዓይን የለውም፣ አያይም፣ ግን ሰማ። እንደዚህ አለ፣ ማን ነው የሚያልፈው ብሎ አብረውት ያሉትን ሰዎች ጠየቀ፣ የሚሰማውን። ከዛ ነገሩት፣ የናዝሬቱ ኢየሱስ በዚህ ያልፋል አሉት። ወገኖች ሆይ መልእክት አለኝ። የናዝሬቱ ኢየሱስ ካለፈ፣ በአጠገባችሁ ካለፈ፣ በሰፈራችሁ ካለፈ፣ በመንደራችሁ ካለፈ ታሪክ ይቀየራል። እንደዚህ አሉት፣ የናዝሬቱ ኢየሱስ በዚህ ያልፋል። የናዝሬቱ ኢየሱስ በዚህ እያለፈ ነው። እሱ ካለፈ ታሪኬ ይቀየራል ብሎ እጁን አንስቶ መጽሐፍ ሲናገር ድምፁን ከፍ አድርጎ እንደዚህ አለ። ላንብብላችሁ። ቁጥር 46 ላይ ወደ ኢያሪኮም መጡ። ከደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጢሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ብዙዎቹ ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩም አይዞ ተነሳ ይጠራሃል ብሎ ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ነገሩ እንደዚህ ነው። ለዘመናት ያዋረደውን፣ ያጠቃውን፣ የደፈረውን፣ ከሰው በታች ያደረገውን case ይዞ መቀመጥ አልፈለገም። የናዝሬቱ ኢየሱስ በዛ እንደሚያልፍ ሰማና ጮኸ። የሚጮህ ሰው ነገር ያስቀይራል። በእግዚአብሔር ፊት የሚጮህ፣ ወደ እግዚአብሔር የሚጮህ፣ ወደ ኢየሱስ ጮኸ። ድምፁን ከፍ አድርጎ በሚረብሽ ድምፅ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። የናዝሬቱ ኢየሱስ ጩኸቱን ሰምቶ ከመቆሙ በፊት ሌሎች ጩኸቶች ተሰሙ፣ ሌሎች ድምፆች ተሰሙ። ሌላ ጣልቃ የሚገቡ፣ ዝም በል የሚሉ፣ አትጩህ፣ ለአንተ ጊዜ የለውም የሚሉ፣ አይፈውስም የሚሉ፣ ከነ ችግርህ ቀጥል የሚሉ፣ ለአንተ ጊዜ እንደሌለው የሚነግሩ ሌላ ጣልቃ የገቡ፣ አትፈወስም፣ በዚሁ ትቀጥላለህ፣ ታሪክ አይቀየርም የሚሉ ሌሎች ድምፆች ጣልቃ ገቡ። ወገኖች ሆይ ልንገራችሁ፣ በእናንተና በእግዚአብሔር መሃል፣ በጌታችሁና በእናንተ መሃል ጣልቃ የሚገቡ ድምፆችን ዛሬ የእግዚአብሔር እጅ ያስወጣል። እንደዚህ ነው። የእነሱን ድምፅ አልሰማም። ምላሽ ሰጥቶ ዝም አላለም። መጽሐፉ ሲናገር እንደዚህ ይላል፣ አብዝቶ ጮኸ። ብዙ ሰዎች ወደ እግዚአብሔር መጮህ የሚያቆሙት ነገር የማያስቀይሩት መሀል ላይ የሚገቡ ድምፆች ተስፋ አስቆራጭ ስለሆኑ ነው። መጽሐፍ ቅዱስ ስለ እስራኤል ሲናገር እስራኤልን በደረቅ እንደሚሻገሩ ተከፍሎ እንደሚሻገሩ ምንም እግዚአብሔር ስለመሻገር ያወራቸው ገለጻ የለም። ግን እንደዚህ አላቸው፣ ዮርዳኖስን ትሻገራላችሁ፣ ዮርዳኖስን መሻገር ይሆናል፣ ትሻገራላችሁ ብሎ እግዚአብሔር እየመራ በተአምራት ቀን ቀን በደመና አምድ ሌሊት በእሳት አምድ እየመራ ዮርዳኖስ ጋር ደረሱ። መጽሐፍ ሲናገር ደግሞ እንደዚህ ይላል፣ ዮርዳኖስ ከወትሮ ይልቅ ሞልቶ ነበር። እኔ ይሄ የእግዚአብሔር ቃል ይገርመኛል። ከወትሮ ይልቅ አሁን በዮርዳኖስ ቋንቋ እንደው ዮርዳኖስ የሚያወራ ሆኖ ቢጠየቅ ለምን ከወትሮ ይልቅ ሞላችሁ፣ ለምንድን ነው ውሆች የተሰባሰባችሁ ተብሎ ቢጠየቅ በእርግጠኝነት እንዲህ የሚል ምላሽ ይመልሳሉ። እስራኤል እንዳይሻገር፣ እስራኤል አይሻገርም፣ እንዳይሻገር ነው እንደሚሉ አትጠራጠሩ። ከቀድሞ ይልቅ ከወትሮ ይልቅ ከዚያ በፊት እንደዛ አይነት ሙላት አልነበረም። እንደዛ አይነት የውሃ አሞላል ሞልቶ አያውቅም። ሞላ ይላል፣ በጣም ሞላ። ይገርመኛል። እግዚአብሔር ግን ምን ብሎ ነበር? ዮርዳኖስን ትሻገራላችሁ፣ መሻገር ይሆናል ብሎ ነበር እግዚአብሔር። ዮርዳኖስ ጋር ደረሱና መጽሐፍ ሲናገር እንደዚህ ይላል፣ እስራኤሎች ቆሙ ይላል። አንድ ቀን ቆሙ፣ ሁለት ቀን ቆሙ፣ ሶስት ቀን ቆሙ፣ አራት ቀን ቆሙ። እግዚአብሔር መጣ። ለምን ቆማችኋል? እግዚአብሔር ዮርዳኖስን ትሻገራላችሁ እንጂ ያልኩት ጎሎ ትሻገራላችሁ አላልኩም። ሞልቶ በምንም ሁኔታ ውስጥ ስለ መሻገር እንጂ ያወራሁት ዮርዳኖስ ቀንሶ ትሻገራላችሁ፣ ሙላቱ ጎሎ ትሻገራላችሁ አላልኩም። እኔ ግን አሻጋሪ አምላክ መሆኔን ነው የነገርኳችሁ አላቸው። መልእክት አለኝ ዛሬ። ያለ ወትሮ ጣልቃ የሚገቡ አትሻገርም፣ አይሆንም፣ አይሳካም፣ ዝም በል፣ አትጩህ የሚሉ ድምፆችን አትስሙ። እግዚአብሔር ያለው ይሆናል። ጩሁ፣ ያዋረዳችሁ ነገር ይቀየራል። ይሄ ሰው የእነሱን ጩኸት ምላሽ አልሰጠም። አፉን ሞልቶ እንደዚህ አለ፣ እጮሃለሁ አለ፣ ዝም አልልም፣ ተደፍሬያለሁ፣ አዋርዶኛል፣ ከሰው በታች አድርጎኛል። ይሄን case ይዤ ዝም አልልም፣ እጮሃለሁ፣ አስቀይራለሁ አለ። አብዝቶም ጮኸ ይላል። አብዝቶ በጮኸ ጊዜ የናዝሬቱ ኢየሱስ ቆመ። ቅዱሳን ወንድሞቼና እህቶቼ ስሙኝ። አብዝታችሁ ጩሁ። አንድ ወር ጩሁ፣ አንድ ዓመት ጩሁ፣ 10 ዓመት ጩሁ፣ 20 ዓመት ጩሁ፣ ታሪክ ይቀየራል። በጩኸት ታሪክ ይቀየራል። ያዋረዳችሁ ጉዳይ ይዋረዳል። ዝም ባለማለት የሚሰራ ነገር አለ። ይሄ ሰው አብዝቶ ሲጮህ፣ ዝም በል የሚለውን ድምፅ የሚያልፍ ጩኸት ሲጮህ ኢየሱስ ቆመ። ጥሩት አለ። ሰውየውም ዘሎ ተነሳ። ቀን መጣ፣ ዘመን መጣ። ምን እንዲሆንልህ ትፈልጋለህ ተባለ። አይ ዘንድ። ጌታም አለው እይ፣ እኔም እላለሁ እይ። ወገኖቼ መልእክት አለኝ። ቅድም ዝም በል ያሉ ወዲያው ሐሳባቸውን ለውጠው ይጠራሃል ተነሳ ብሎ አጃቢ ሆኑ። ቀን ሲመጣ ዝም በል ያለ አጃቢ ይሆናል። ታሪክ ይቀየራል። አፍህን ያዝ ያለ ያከብራል፣ ያዋረደ ያከብራል። ቀን እስከሚመጣ ነው። ለጩኸት ምላሽ እስከሚመጣ ነው። እኔ ዛሬ እንደ እግዚአብሔር አገልጋይ ልናገራችሁ፣ ታሪካችሁ ይቀየራል። ጩሁ። ያዋረዳችሁ ይዋረዳል። ጩሁ። ከዚሁ ጋር አያይዤ አንድ ቃል ላሳያችሁ። በዘዳግም ምዕራፍ 22 ላይ ቁጥር 22 ላይ ይህንኑ የሚመስል የእግዚአብሔር ቃል ተጽፎ እናገኛለን። አብረን ይህንን ክፍል እንድናነበው ፈልጋለሁ። ዘዳግም ምዕራፍ 22 ቁጥር 22 ላይ እንደዚህ ይላል፣ እንደዚህ ይላል የእግዚአብሔር ቃል እንደዚህ ተብሎ ጽፏል። ምዕራፍ 22 ቁጥር 22 ላይ ማንኛውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አመንዝራውና አመንዝራይቱ ይሙቱ፣ እንዲሁ ክፉን ነገር ከእስራኤል ታስወግዳለህ። ቁጥር 23 ማንኛውም ሰው ድንግልና ያላትን ልጃገረድ ቢያጭ ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱም ወደዛች ከተማ በር አውጧቸውና ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየው የባልንጀራው ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ውገሯቸው፣ እንዲሁ ክፉን ነገር ከመካከላችሁ ታስወግዳላችሁ። ቁጥር 22 ላይ እንደዚህ ይላል፣ ማንኛውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ የተኛችዋም ሴትዮ የተኛውም ሰውዬ አምጡና በድንጋይ ወግራችሁ ግደሉ። ለምን? አመንዝረዋልና። ሴትይቷ ባል እያላት ሰውየው ሚስት እያለው አመንዝሯል። ለእስራኤል ጉባኤ እርግማን ናቸው እንጂ በረከት አይደሉምና ወግራችሁ እርኩሰትን አስወግዱ።
ቁጥር 22 እንደዚህ ይላል። ቁጥር 23 ዝቅ ብሎ እንዲል አንድ ድንግልና ያላት ልጃገረድ፣ የታጨች ድንግልና ያላት በከተማ ውስጥ እያለች አንድ ሰው ተነስቶባት ቢደፍራት፣ ቢያዋርዳት፣ በሌላ አማርኛ ግንኙነት ቢፈጽም፣ ጥቃት ቢያደርስባት፣ አንደኛ ልጃገረድ ናት፣ ሁለተኛ ታጭታለች፣ ሶስተኛ ከተማ ውስጥ ናት። አልጮኸችምና ከተማ ውስጥ እያለች ድንግልና እያላት እጮኛ እያላት አልጮኸችምና ስትደፈር ዝም ብላለችና ተስማምታለችና ብትጮህ ሊያስጥሏት የሚችሉ እድሎች አሏት። እሷ ግን ስትደፈር ዝም ብላለችና እሷንም የደፈረውንም ግደሉ። ለምን አልጮኸችም? ብትጮህ አንድ ከተማ ውስጥ ናት፣ ሁለት እጮኛ አላት፣ ሶስት ድንግልና አለ። ልታመልጥ የምትችልበት እድሎች እያላት ስትደፈር ዝም ብላለችና እሷንም እሱንም ግደሉ። ለምን አልጮኸችም? ቁጥር 25፣ ቁጥር 25 ነገር ግን ሰው የታጨችውን ልጃገረድ በሜዳ ቢያገኛት በግድ አሸንፎ ቢደርስባት ያ የደረሰባት ሰው ብቻው ይገደል። በብላቴናይቷ ላይ ግን ምንም አታድርጉ። በብላቴናይቷ ላይ ለሞት የሚያበቃ ኃጢአት የላትም። ሰው በባልንጀራው ላይ ተነስቶ እንደሚገለው ይህ ነገር ደግሞ እንዲሁ ነውና በሜዳ ባገኛት ጊዜ የታጨችው ልጃገረድ ጮኻለችና የሚታደጋት አልነበረም። ይሄኛው ደግሞ ለየት ያለ ነው። ከከተማ ውጪ አንዲት ልጃገረድ የታጨች እጮኛ ያላት እንደገና ድንግል የሆነች ከከተማ ውጪ አግኝቶ አንድ ሰው ቢደፍራት እጮኛ እያላት ከፊቷ ጋብቻ እያለ ታጭታ እያለች የክብር ቀኗን እየጠበቀች ከከተማ ውጪ አንድ ሰው አግኝቶ ቢደፍራት እየጮኸች ነው የተደፈረችው። አልተስማማችም። በግድ አሸንፏት ነው የደፈራት። ጮኻለች፣ የሚታደጋት ነው የሌለው። ስለዚህ የደፈራትን አምጥታችሁ ግደሉ። እሷ ግን ጮኻለችና አትንኳት፣ በሕይወት ትኑር። ለምን ጮኻለች? አልፈለገችም። አሸንፎ ነው የደፈራት፣ በግድ ነው። መልእክት አለኝ ዛሬ። ሳንፈልጋቸው በግድ በጉልበት ደፍረውን በቤታችን፣ በኑሯችን፣ በቢዝነሳችን ውስጥ አልፈልግህም ውጣ ከኑሮዬ ጋር ከህይወቴ ላይ ከሰውነቴ እየጮህን አብሮን ያሉ case ኦች ካሉ እየጮህን ጾም ጸሎት ይዘን እየጮህን በየፕሮግራሙ እየጮህን ባገኘን አጋጣሚ ሁሉ በእግዚአብሔር ፊት እየጮህን አብረውን ያሉ case ኦች ካሉ የኛ እጮኛ ይመጣል፣ ጌታችን ይመጣል፣ የምንጮህበት አምላክ ይመጣል፣ ነገሩን ከቤታችን ያስወጣል። እየጮህን አብረን አንሞትም። ብንስማማ ግን ዝም ብንል ግን አብረን እንሞታለን፣ ነገሩ ይገልናል። በማቴዎስ ወንጌል ምዕራፍ 6 ላይ አንድ በጣም የሚገርመኝ ታሪክ አለ። የአሕዛብ መቶ አለቃ ነው ሰውየው፣ አሕዛብ ነው። ሁለተኛ ማዕረጉ መቶ አለቃ ነው። ግን አንድ case አለ ቤቱ፣ በጣም ይገርመኛል። ሰውየው መቶ እልቅናውን ያልፈራ የዚህን መቶ አለቃ ብላቴና የያዘ ሌላ የበሽታ መቶ አለቃ ቤቱ ነበር። ልጁን ሲፈልግ እያነሳ ውሃ ላይ ያደርጋል፣ ሲፈልግ እሳት ላይ ይጥለዋል። እንደፈለገ ልጁን ይጫወትበታል። የበሽታ መቶ አለቃ በቤቱ ይህን ሰውዬ ማዕረጉን መቶ እልቅናውን አልፈራም። ሲፈልግ ውሃ ላይ ይጨምረዋል፣ ሲፈልግ ሰውየው ብልጥ ነው። ወደ ኢየሱስ ደቀ መዛሙርቶቹን ላከ። አንድ ወቅት አለ ለደቀ መዛሙርቱ ምኩራብ ሰርቶ ስለነበረ ለደቀ መዛሙርቱ ነገራቸው፣ እባካችሁ ለኢየሱስ ንገሩልኝ፣ እንደዚህ ብላችሁ ንገሩልኝ፣ አንዴ ከቤቴ ጣሪያ በታች ግባና ልጄን የሚያሰቃይ የሆነ case አለ። እኔ መቶ አለቃ ነኝ፣ በእኔ ስር ያሉትን አዛቸዋለሁ። ሂዱ ስል ይሄዳሉ፣ ኑ ስል ይመጣሉ። እኔ እንደማዝ ለኢየሱስ ይታዘዛል፣ የማይታዘዘው ነገር የለም። እባካችሁን ብሎ ጮኸ፣ ለመነ። ለኢየሱስ መጥቶ ነገሩት። እባክህ ይሄ ሰውዬ መቶ አለቃ ነው፣ ከሱ እልቅና ከሱ የስልጣን እርከን በላይ የሆነ ሌላ መቶ አለቃ case ቤቱ አለ፣ እባክህ ከቤቱ አስወጣለት። አንድ ወቅት ለእኛ ምኩራብ የሰራ ሰው ነው፣ እኛን የማይቃወም ሰው ነው፣ ልቡ ለእኛ የቀረበ ነው ብሎ ለኢየሱስ ነገሩ። ኢየሱስ ወደዚህ ወደ መቶ አለቃ ሰውዬ ቤት ጉዞ ጀመረ። በቤቱ ከመቶ እልቅና በላይ የሆነ ሌላ መቶ አለቃ በቤቱ ስላለ ሊያስወጣለት። ሰውዬው በጣም ገራሚ ሰው ነው፣ የሚያምን ሰው ነው። ኢየሱስን አታድክሙት አለ። እኔ ሂድ ስል እንደሚሄድ፣ ና ስል እንደሚሄድ፣ በስሬ ያሉትን እንደማዝ ከኢየሱስ አፍ ቃል ከወጣ የማይታዘዝለት ነገር የለም። ነገር ይታዘዝለታል፣ በቀላሉ ይሆንለታል።
ቃል ብቻ ይናገር አይድከም፣ ወደ ቤት የጣራ ሊገባ አይገባም፣ ቃል ከአፉ ከወጣ ነገሩ ይሆናል ብሎ በጣም ተገረመ። የሚገርም ነው አለ ኢየሱስ። ነገሩት። ደቀ መዛሙርቱ መጡና ጌታ ሆይ አትድከም፣ ቃል ብቻ ይናገር ብሏል መቶ አለቃው። ቃል ከተናገርክ እንደሚፈወስ አምነዋል። እንደ እምነቱ ይሁን ብሎ ኢየሱስ ቃል ሲያወጣ የመቶ አለቃው ልጅ እቤት ላይ ተፈወሰ። ሰውየው ወደ ቤት ጉዞ ሲጀምር ሎሌዎቹ በመንገድ መጡ። ልጁ እኮ ተሻለው ዳነ። ምን ጊዜ ሲል ከኢየሱስ አፍ ቃል እንደወጣ ሰውየው ሰዓት ይዟል። መልእክት አለ ይባካችሁ። ይሄ መቶ አለቃ መቶ አለቃ ነኝ፣ ማዕረግ አለኝ፣ ባለስልጣን ነኝ፣ ባለጊዜ ነኝ ብሎ ቢኮፈስ በቤቱ ያለውን ነገር ሸፋፍኖ ሰውኛ ኩራት ቢይዘው፣ ምድራዊ ስልጣን ኩራት ቢይዘው በቤቱ ያለውን የበሽታ መቶ አለቃ አያስወጣም። ወደ ኢየሱስ ግን መጥቶ ጮኸ። የቤቱን ታሪክ አስቀየረ። እኔም ዛሬ ልበላችሁ፣ ጩህ፣ ያዋረደህ ይዋረዳል። ጩህ፣ የደፈረህ ይገደላል። ጩህ፣ ኑሮህን የደፈረ፣ ህይወትህን የደፈረ፣ ዘር ማንዘርህን የደፈረ፣ አገልግሎትህን የደፈረ፣ ትምህርትህን የደፈረ፣ ጤናህን የደፈረ፣ የተደፈርክበት ነገር አለ፣ ጩህ፣ ያንተ እጮኛ ይመጣል። የተደፈርክበት ነገር አለ፣ ጩህ፣ አምላክ ይመጣል። አንድ ነገር ብቻ ብያችሁ ልጨርስ። እግዚአብሔር የሰዎችን ልጆች ታሪክ የቀየረበት በጣም የሚገርመኝ አንድ ታሪክ አለ። የእስራኤል ሕዝብ ታሪክ። ለምን ኢያሪኮን 7 ጊዜ እየጮሁ እንዲዞሩ እግዚአብሔር ለምን እንደፈለገ አይገባንም። ግን እግዚአብሔር እንደዚህ አለ፣ እነሱ የሰሩትን ይሄ ብርቱ ቅጥር፣ ብርቱ አጥር፣ በጣም ያላቸውን ጥበብ ተጠቅሞ የሰሩትን በሌላ አይነት የጦር ስልት ማፍረስ ይችል ነበር። እግዚአብሔር ግን እንደዚህ አለ፣ ኢያሪኮን 7 ጊዜ ዙሩ፣ በሰባተኛው ሁሉ ሰው በታላቅ ድምፅ ይጩህ፣ ጸናጽሉ ያላቸው የሳውንድ ዕቃ በሙሉ ይዘው በአንድ እምብልታው ሁሉ በአንዴ ይጩህ፣ ኢያሪኮ በጩኸት ይፈርሳል አለ። እስራኤል እግዚአብሔር እንዳለው 7 ዙሩ፣ በሰባተኛው ታላቅ ጩኸት ጮሁ። ያ በጦር መሳሪያ የማይፈርሰው አጥር በጩኸት ፈረሰ። ባካችሁ ጩሁ። የሚጮህ ሰው ነገር ያስቀይራል። ጩህ፣ የደፈረ ይገደላል። ጩህ ወደ አምላክህ፣ ጩህ ወደ አምላክሽ፣ ወደ አምላካችን እንጩህ። ታሪክ ይቀየራል። የኢትዮጵያውያን ታሪክ ይቀየራል። የእርግማን ታሪክ ይቀየራል። የአፍሪካውያን ታሪክ ይቀየራል። እንጩህ። እግዚአብሔር ጩኸትን የሚሰማ አምላክ ነው። በመጨረሻው እንደዚህ እላችኋለሁ። በኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እሰማሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ፣ እርሱም አሁን ይበቅላል። ወገኖቼ ጩኸት ውስጥ ክብር አለ። ጩኸት ውስጥ ታሪክ ይቀየራል። ጩኸት ታሪክ ይቀይራል። ጩኸት ከውርደት ያወጣል። ጩኸት ከመደፈር ያወጣል። ጩኸት ከመገደል ያወጣል። ጩኸት ከባዶነት ያወጣል። እንጩህ፣ እግዚአብሔር ታሪክ ይቀይራል። አብረን እንጸልይ። አምላካችን እግዚአብሔር ባገኘን በታላቅ መከራ ረዳታችን፣ ምንም እንኳን ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም ተብሎ እንደጻፈ ኢያሪኮን ያፈረስክ አምላካችን አንተ ነህ። ዛሬ እልሃለሁ የደፈረን ነገር አለ። የእጆቻችንን ስራ የደፈረ፣ ጤንነታችንን የደፈረ፣ attack ያደረገን ነገር አለ። ከሰው በታች ያደረገን ነገር አለ። በባዕድ ምድር ባሪያ ያደረገን ነገር አለ። የያዕቆብ አምላክ፣ የሙሴ አምላክ በሚዲያም ምድር የዮቶርን በጎች ሲጠብቅ ቁጥቋጦ ይነዳል ግን አይቃጠልም ራእይ ያሳየኸው፣ ከ40 ዓመት በኋላ መሪ ልታደርገው የመለስከው ጩኸትን የምሰማ የአባቶቼ አምላክ እኔ ዛሬ እልሃለሁ ያዋረደን case ከህይወታችን ውስጥ ይነሳ። ወደ አንተ እንጮኻለን። ጩኸት ሰምተህ የምትመልስ አምላክ ነህ። ታሪክ የምትቀይር አምላክ ነህ። እስራት የምትበጥስ አምላክ ነህ። የምትባርክ አምላክ ነህ። ወደ አንተ እንጮኻለን። የደፈረን ነገር ይገደል። ያዋረደን ይዋረድ። የተዋጋን ይወጋ። ያጠቃን ይጠቃ። ያሳደረን ይበተን። አምላካችን እግዚአብሔር ሆይ ጩኸታችንን ስለምትሰማ ተባረክ። ጆሮዎች ወደ እኛ ጩኸት ስለሆኑ እናከብርሃለን። የበርጠለሜዎስን ታሪክ የቀየርክ የእኛን ታሪክ ቀይር። የጎደለንን ነገር ሙላ። ጩኸታችንን ስማ። እናከብርሃለን። በኢየሱስ ዘላለማዊ ጻድቅ ቅዱስ ሕያው ጌታ ስም አሜን።